የትኛውም ፖስቴ ከማናችሁም ጋር ግንኙነት የለውም። ግን ልካችሁ ከሆነላችሁ ልበሱት።
አንዳንድ ቦታ ላይ እንዳላወቀ የሆነው እንዳወቅን የታወቀ ቀን ጨዋታው ስለሚያበቃ ነው። አንድ ፀጉር ቆራጭ ደንበኛውን ፀጉር እየቆረጠ አንድ ልጅ ይገባል። ይሄ ምን አይነት ሞኝና የሚረባውን የማያውቅ ልጅ እንደሆነ ላሳይህ ይልና 10 ብርና 50 ብር ያሳየውና መርጠህ የፈለግከውን ውሰድ ሲለው 10 ብሩን ይዞ ልጁ ይወጣል። ነግሬሃለሁ በጣም ሞኝ ልጅ ነው ብሎ ስራውን ይቀጥላል። ይህ ፀጉሩን የሚቆረጥ ወጣት ፀጉሩን ተቆርጦ ሲወጣ ያ ትንሽ ልጅ ብስኩቱን ገዝቶ እየበላ ያገኘዋል። አቡሽ ሞኝ ነህ እንዴ? እንዴት 10 ብርና 50 ብር መለየት ያቅትሃል? እንዴት 50 ብሩን አልወሰድክም ብሎ ቢጠይቀው 50 ብሩን የወሰድኩኝ ቀን ጨዋታው ያበቃል፣ እንዳወቅኩኝ ያውቃል ማለት ነው ብሎ መለሰለት። አንዳንዴ ሰዎች ተታለውልናል፣ ተሸውደውልናል፣ እንዳላወቀ ሆነዋል ማለት ስለማያውቁ አይደለም። አያውቁም ብለን ያሰብናቸውን ነገር እንዳወቁ ያሳዩን ቀን ከዛ በኋላ ብዙ ነገሮች ስለሚቆሙ ነው። ሰዎች እንዳላወቁ ሲሆኑልን፣ ሰዎች እንዳላወቁ ሲሆኑላችሁ ሞኝ ሆነው አይደለም። እንዳወቅን ያታወቀ ቀን እውቀታችን ከነዛ ሰዎች ጋር ሊያቆራርጠን ስለሚችል ነው። ሰዎችን እንደ ሞኝ።